እኔ እንደው በዚህ ዘመን የእህት ምቀኛ እኔ አይቼ አላቅም። ሜላት ግን ምን አስባ ምን እያሰበች እንደሆነ አላቅም። ምናልባት እሷም ጋር የሆነ እውነት ሊኖራት ይችላል። ቢሆንም ግን ደግሞ በዚህ ልክ ለእህት የዚህን ያህል ምቀኛ መሆን እኔ ተገቢ ነው ብዬ አላምንም። በነገራችን ላይ ከአሁን በኋላ የሩታን እህት ሜላትን እውነት ነው የምታወራው ብላችሁ የምትከተሉ ሰዎች ካላችሁ እንደኔ መቆጠብ አስፈላጊ ነው ብዬ አስባለሁ። ከአሁን በኋላ እኔ እሷን እንደዚህ ነው ብዬ በእሷ ቪዲዮ ተነስቼ ሰርቼ እነዚህ ልጆች ማሳቀቅ አስፈላጊ ነው ብዬ አላስብም። የምታወራው ሁሉ ምንም የሆነ እያመነታች የምታወራው ነገር ጠፍቶባት እየፈለገች ሁሉ የምታወራ ነው የሚመስለኝ፣ እያቀነባበረች በራሷ ጊዜ። ምክንያቱም እውነታ ካላት ለምን በውስጥ አይጨርሱም? ሚዲያ ላይ መምጣት ለምን አስፈለገ? እውነት ዩቱባን ለማሳደግ ፈልጋ ካልሆነ በስተቀር በዚህ ደረጃ ወርዳ ግን እና ለእህቷ በዚህ ልክ ምቀኛ ባትሆን፣ ያለ ነገር ካለ በቤተሰብ የሚያልቅ ነገር። አሁን ለምለም በባለፈው በቃ ተስተካክሏል ነገሩ ሁሉ፣ ቤተሰብና ቤተሰብ ተስማምቷል፣ ሌሎቻችሁ ዳር ነው የቀራችሁት ብላለች አይደለም? እህትየዋ መታ በዚህ ሌላ ትላለች፣ በዛ ጋር ሌላ ይወራል። ስለዚህ ከዚህ ሁሉ እኛ ተመልካቾች ዝምታ ወርቅ ነው። ዝም ብንል የራሳችንን ዩቱብ መስራት እንችላለን፣ እንስራ። ግን እሷን ተከትለን ልጆቹን ባናሳጣ ባይ ነኝ። ስለዚህ እኔ ዛሬ ካዳመጥኳት የፊቱ የኋላው ከሌለ የፊቱ የለም። ምን አይነት ከባድ ሰው ነች።